ሰላም ጤና ይስጥልኝ፣ እንደምን አላችሁ የአሹ ዊነር ቤተሰቦች? ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ከአንድ እንግዳ ጋር ወደ እናንተ መጥቻለሁ። እንግዲህ በጣም የምንወደውና የምናከብረው ወንድማችን ዘማሪ ብዙአየሁ ዛሬ ከኛ ጋር የተወሰነ ጊዜ ሊያሳልፍ መጥቷል። ዘማሪ ብዙአየሁ፣ ጥሪዬን አክብረህ ከኛ ጋር በተወሰኑ ጉዳዮች ላይ ለመወያየት ፈቃደኛ ስለሆንክ በመጀመሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ አሹዬ። Thank you very much value ሰጥተኸኝ ለዚህ interview ስለጋበዝከኝ በጣም በጣም አመሰግናለሁ።
መልካም፣ እንግዲህ ዛሬ የተወሰኑ ጥያቄዎችን አንስቻለሁ። ብዙ ሰዓት አንወስድም። በእነዚህ ጥያቄዎች ዙሪያ እንወያያለን። የመጀመሪያው ጥያቄ ብዙአየሁ ማን ነው? መቼስ አገልግሎት ጀመረ የሚለውን ብታብራራልኝ፣ ለተመልካቾች ግልጽ ለማድረግ አንተ እያልኩኝ እንዳወራ ስለተፈቀደልኝ ነው አንተ ነው።
Okay፣ ያው ከአንተ አላልፍም፣ አንቱ ደረጃ እንኳን ብዙ። እሺ አሹዬ፣ thank you so much። ጥሩ ጥያቄ ነው። ከሱ መጀመሩ መልካም ነው። እኔ እግዚአብሔር ይመስገን ወደ ጌታ ከመምጣቴ በፊት ብዙ የህይወት ተመክሮ አሳልፌያለሁ። ዘፋኝ ነበርኩኝ። ብዙ ቦታ ላይ መስክሬያለሁ። እግዚአብሔር ህይወቴን የቀየረው በስደት ዓለም ነው። ብዙ የወንጌል ምስክርነቶችን ሰምቻለሁ። ግን ለሰማሁት ምስክርነት submit አላደረኩም። ግን አንድ ቀን የሆነ trap ውስጥ ስገባ፣ በህይወት ውጣ ውረድ ውስጥ አጣብቂኝ ውስጥ ስገባ፣ በዛ tension ውስጥ ሆኜ እግዚአብሔር በሚያስደንቅ ሁኔታ አንድ ማለዳ ላይ ካለሁበት ስፍራ፣ ከተኛሁበት ስፍራ ወደ ጫካ ውስጥ ገብቼ እግዚአብሔርን የምጠይቀው ነገር ነበረ። ጸሎቴ ራሱ ትክክለኛ ይሁን አይሁን አላቅም። በዛ ሰዓት ዝም ብዬ አለቅስ ነበር እና በዛን ሰዓት ነው እግዚአብሔር just light ብርሃን አብርቶ ያገኘኝ። የሚያስደንቅ touch ነበረ፣ መነካት ነበር። ከዛ በኋላ ህይወቴ የተለወጠ፣ በቃ ጌታን ይዤ እስካሁን አለሁኝ። እግዚአብሔር ይመስገን። አሁን በጌታ 30 ዓመት ሆኖኛል። በዝማሬ 29 ዓመት እያገለገልኩ ነው። እግዚአብሔር ይመስገን።
አሜን። እንግዲህ ያው አንተም ቀደምት ከሚባሉ ዘማሪዎች መካከል ነው እና የምትመደበው። እግዚአብሔር እናመሰግናለን። ስለዛ የመጀመሪያው ጥያቄ ምንድን ነው? አገልጋይነትና ፖለቲካን እንዴት ታየዋለህ? አሁን አገልጋይ ሆኖ ፖለቲከኛ መሆን ይቻላል ወይ? ከተቻለስ እንዴት ነው ማስኬድ የሚችለው? አገልጋይ ሆኖ ፖለቲከኛ መሆንም አይቻልም ወይ? እስቲ ይህንን ማብራሪያ እንድትሰጠን።
ጥሩ ጥያቄ ነው። ይሄ የብዙ ሰዎች ጥያቄ ይመስለኛል። በተለይ አሁን በፖለቲካው ዓለም ውስጥ የተለያየ አይነት ሁኔታዎች እንመለከታለን። ክርስቲያኖች involve አድርገው እናያለን። በ leadership ቦታ ላይ government officials፣ እንደዚህ party leaders፣ እግዚአብሔርን የሚያውቁ ከጌታ ጋራ ህይወታቸውን አድርገው የሚኖሩ ሰዎች አሉ። ሌሎችም ደግሞ እንደዚሁ በተለያየ ቦታ በ community ውስጥ በተለያየ የእንቅስቃሴ ውስጥ ገብተው involve የሚያደርጉ አሉ። There are no direct reference in the Bible ስለ politics፣ ይሄ ክርስቲያን ፖለቲከኛ መሆን አለበት ምናምን የሚል ነገር በመጽሐፍ ቅዱስ ውስጥ አናገኝም። ይህንን ነገር ለመመለስ ሁለት ነገሮች ከፍለን ማየት ያስፈልገናል። ፖለቲካንና ክርስትናን ማለት ነው። ፖለቲካና politics and politicians ብለን ማየት እንችላለን። ክርስቲያን እና Christians። ለምሳሌ politics ማንም ሰው ከ politics ውጭ አይደለም። የምንንቀሳቀስበት፣ የምንሄድበት፣ የምንገባበት ቦታ ሁሉ it's politics። ገበያ፣ marketing ኡ፣ community ውስጥ ስንገባ፣ ሁሉ ቦታ ስንሄድ ዓለም በሙሉ በፖለቲካ ውስጥ የተከበበች ነች። ጌታ ኢየሱስ ክርስቶስ ሲጸልይ ለአባቱ ከዓለም እንድታወጣቸው አልለምንህም ብሏል። ስለዚህ we live in politics world ነው። ይሄ በቃ ፖለቲካው ዓለም ውስጥ ነው ያለነው። ስለዚህ በአንድም በሌላም ይነካናል ማለት ነው። ማንም ሰው ከፖለቲካ ውጭ አይደለሁም ብሎ መናገር አይቻልም።
Politician መሆን ሌላ ነገር ነው፣ ፖለቲካ ሌላ ጉዳይ ነው። ስለዚህ ፖለቲካ የበዛበት፣ ፖለቲካ ያለበት ዓለም ውስጥ ነው የምንገኘው። ስለዚህ አሁን politician መሆን ደግሞ ማለት ፖለቲካው ያለበት ዓለም ውስጥ specific የሆነ የራሳችን የሆነ ምርጫ፣ like ለምሳሌ አንዳንዱ ሰው ፖለቲከኛ የሚሆነው የአንድ government መጥፎ አገዛዝ፣ በሰዎች ላይ የሚያሳድረው መጥፎ influence እየተሰማው ያንን ነገር ትክክል አይደለም በሚል ሰብአዊ መንፈስና ስሜት ተነስቶ ያንን በመቃወም ሌሎች group ኦችን ሰብስቦ ትክክለኛ አስተዳደር እንዲሆን የሚፈጥረው ፓርቲም ሊሆን ይችላል፣ organization ም ሊሆን ይችላል። በዛ ውስጥ የሚደረግ እንቅስቃሴና activity ነው። እና ሰውየው በዛ ውስጥ activity ሲያደርግ ሊናገር ተናጋሪ ሊሆን ይችላል፣ አስተባባሪ ሊሆን ይችላል እና politician ይባላል ማለት ነው። ፖለቲከኛ ይሆናል ማለት ነው። እና በተለያዩ ቦታዎች involve ያደርጋል። ያለውን ነገር በሙሉ ከ government ጋር ከፓርቲዎች ጋር ያለውን ነገር አብሮ ይሰራል ማለት ነው። ያ ነው። አሁን ወደ ክርስትናው ስንመጣ ደግሞ ክርስቲያን የጌታ ኢየሱስ ክርስቶስ ደቀ መዝሙር ማለት ነው። ስለዚህ የጌታ ኢየሱስ ክርስቶስ ደቀ መዝሙር መጠሪያቸው ክርስቲያን። ሐዋርያት መጽሐፍ ላይ ስናይ ሐዋርያት በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። እና በዛ ስፍራ ላይ የተጠሩት የጌታ ደቀ መዝሙሮች ናቸው ክርስቲያን። እና እኛ we called Christian ስንባል የኢየሱስ ክርስቶስ ደቀ መዝሙሮች ነን። እና አስተማሪ አለን፣ ነቢይ አለን፣ መሲህ አለን፣ ጌታ አለን፣ አምላክ አለን። ስለዚህ እኛ ደቀ መዝሙር ነን ማለት ነው። ክርስቲያን እንባላለን። Christianity ደግሞ life ኡ ነው፣ የምንኖረው ህይወት ነው። እና በክርስትና ውስጥ ተጠርተን የምንኖረው ህይወት ነው። Okay። ስለዚህ አሁን የምንኖረው የክርስቲያን ህይወትና ክርስትናችን contradict ማድረግ የለበትም። ስለዚህ በዚህ ፖለቲካ በበዛበት ዓለም ውስጥ ክርስቲያን እንዴት ነው የሚኖረው? Based on መጽሐፍ ቅዱስ ላይ በተመሰረተ principle፣ ከዛ ውጭ አይደለም ኑሯችን። መጽሐፍ ቅዱስ ሲናገር ማንም የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ይላል። ስለዚህ የምንናገረው እንደ እግዚአብሔር ቃል መሆን አለበት፣ የምንኖረውም እንደ እግዚአብሔር ቃል መሆን አለበት ማለት ነው። እና በዚህ በፖለቲካው ዓለም ውስጥ ክርስቲያን ተሳታፊ ሊሆን ይችላል። ግን ምንድን ነው የሚሆነው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 18 ላይ ሲናገር የኔ መንግስት ከዚህ አይደለችም፣ ከሰማይ ነው። ስለዚህ ሰማያዊ መንግስት ነው እና የዛ kingdom አባሎች ነን እኛ። ስለዚህ የመጀመሪያው የኃላፊነታችን ክርስቲያን ተብሎ ያስጠራንን ክርስቶስን የእሱን መንግስት preach ማድረግ ነው፣ ወንጌልን መስበክ ነው። ለጠፉት ሰዎች መዳን እንዲሆንላቸው የጌታ ኢየሱስ ክርስቶስን ብርሃን፣ እኛ ውስጥ ያለውን ጨውነትና ብርሃንነት ለሰዎች ማሳየት ነው። This is our first call። ይሄ ነው የመጀመሪያ ጥሪያችን ይሄ ነው። ስለዚህ በዚህ አሁን ፖለቲካው ባለበት ዓለም ውስጥ ግን እግዚአብሔር ክርስቲያኖችን ለአንዳንድ ቦታና ስፍራ ላይ politician ሆነው እዛ ውስጥ ገብተው በተለያየ ነገር ውስጥ ሳይጠመዱ የእግዚአብሔርን አጀንዳ እንዲሰሩ ሊያስቀምጣቸው ይችላል። ማንኛውም ክርስቲያን ፖለቲከኛ ፖለቲከኛ ሆኖ በሚገባበት ስፍራ ላይ ጌታ ኢየሱስ ክርስቶስን ይሰብካል፣ ያስተምራል። በኑሮና በህይወቱ አርአያ ሆኖ ለብዙዎች ትምህርትን ይሰጣል። Same time እግዚአብሔር የሚወደውንና የሚፈቅደውን ነገር ማድረግ ይችላል። የተለያዩ ሀገሮች Christian Democrat Union የሚባል አለ። አሁን ጀርመን ውስጥ CDU ይባላል። እኔ አውቃቸዋለሁ፣ እሱም ፓርቲ ያው እዛ ስለነበርኩኝ ማለት ነው። አሁን እነሱ ክርስቲያን ነው የሚባሉት፣ ግን real ክርስቲያኖች ናቸው። ከጌታ ከኢየሱስ ክርስቶስ ጋር ተጣብቀው ህብረት አድርገው አብረው የሚኖሩ ሰዎች ናቸው ወይ? ያንን እኔ አላቅም። ብዙዎቹም ግን ክርስቲያን ይባላል ማለት ነው። ብዙ ክርስቲያን ፓርቲዎች በዓለም ላይ አሉ የሚጠሩበት ማለት ነው። ወደኛም ሀገር ስንመጣ ክርስቲያን ሆነው በዚህ በ government ውስጥ even ከሚኒስትሩ ጀምሮ፣ ከጠቅላይ ሚኒስትሩ ጀምሮ ሌሎች አካላት ክርስቲያን ሆነው ፖለቲካውን የሚያራምዱ ሰዎች አሉ። ይሄ it depends፣ እንደ ሰውየው ነው፣ ውስጡ ያለው calling ነው። ስለዚህ ሁሉ ክርስቲያን ሁሉ አማኝ ፖለቲከኛ መሆን አለበት ማለት አይደለም። እንደዛ ከሆነ እንደውም church በጣም dangerous ነገር ውስጥ ነው የምትገባው። ምክንያቱም ፖለቲካ በጣም dangerous ነገር ነው፣ አደገኛ ነው፣ ከባድ ነገር ነው።
ማስተዋል ይጠይቃል። ከእግዚአብሔር ዘንድ የተለየ specific የሆነ መርሆ ማለት ከእግዚአብሔር ዘንድ የምንቀበለው just calling ልበለው ወይስ እንዴት እንደምለው አይገባኝም። እና መመረጥ ያስፈልጋል ለዛ ቦታ ላይ ማለት ነው። ምክንያቱም እግዚአብሔር የእሱንም ስራ እንድንሰራ ሰዎችንም ደግሞ በ government ን በተለያየ ስህተት ውስጥ ሲሆን የተለያየ ነገር ሲያደርግ ለመውቀስ እንድንችል የእግዚአብሔርን kingdom in charge of God's kingdom እዛ ቦታ ላይ እንታያለን ማለት ነው። እና ያ it's good really በጣም ጥሩ ነው። Shine እናደርጋለን፣ የጌታም ስም በኛ ላይ ይጠራል ማለት ነው። ግን አሁን ምንድነው መጽሐፍ ቅዱስ ሲናገር መጥፎ ባልንጀርነት መልካሙን አመል ያበላሸዋል ይላል። ስለዚህ በፖለቲካ ውስጥ ፖለቲካ በጣም ከባድ ከባድ line ነው። እዛ ውስጥ ከገባን ብዙ ነገሮች አሉ። Like ለምሳሌ ሰው ያላሰበውንና ያልፈቀደውን ነገር ሁሉ ሊያደርግ ይችላል። ያልተፈለጉ ሰዎችን እርምጃ ባልሆነ መንገድ ሰዎች ሊወስዱ ይችላሉ። የተለያየ አይነት corruption ሊገቡ ይችላሉ። Character ኣቸው ሊበላሽ ይችላል። ጨካኞች ሊሆኑ ይችላሉ። Same time ደግሞ ጥሩ ሰዎችም ሊሆኑ ይችላሉ። ግን ጠባብ ነው። በጣም ከባድ ነገር ነው። Decision ኖች ኃይለኛ ኃይለኛ ውሳኔዎችን ይጠይቃሉ። እና ለዚህ ሁሉ ያልኩት ምንድነው መጠራት ያስፈልጋል። ለዛ ቦታ እኛ fit ማድረጋችን ከእግዚአብሔር ዘንድ መለየት መቻል አለብን። ያንን ከተቀበል እግዚአብሔር የሚልን ነገር በውሳኔ አቅጣጫ እግዚአብሔር ደስ የሚያሰኘውን ነገር ማድረግ እንችላለን። ስለዚህ ክርስቲያን in other hand ፖለቲከኛ መሆን ይችላል፣ ግን specific የሆነ call፣ specific የሆነ መመሪያ፣ specific የሆነ direction ሲመጣለት ብቻ ነው። Otherwise church ኡ በሙሉ ፖለቲከኛ ይሆንና corrupted ይሆናል። ስለዚህ መንፈሳዊ ነገር መስራት አይቻልም፣ በፍጹም መስራት አይቻልም። እና አቅጣጫችን church ከመባሉ ሌላ ፓርቲ መባል ይጀምራል፣ organization መባል ይጀምራል ማለት ነው። እዚህ የክርስቶስ ቤተክርስቲያን መባሉ ይቀርና የክርስቶስ ህብረት መባሉ ይቀርና ከዛ የፓርቲ የድርጅት እንደዛ አይነት calling ማነው ጥሪ ይኖረዋል ማለት ነው።
ሰሞኑን እንደምናውቀው በጣም የምንወደውና የምናከብረው ዘማሪ ዶክተር ደረጀ ከበደ አንድ ደብዳቤ ጽፎ ነበር እና ለጠቅላይ ሚኒስትር ዶክተር አብይ ያንን ደብዳቤ ተከትሎ ክርስቲያኑ ማህበረሰብ ተከፍሎ ነው ያለው ለሶስት group፣ ግማሹ ደግፏል፣ ግማሹ ነቅፏል፣ ግማሹ ደግሞ መሀል ሰፋሪ ሆኗል። እና ያንን ደብዳቤ ሰምተኸዋል ወይ? ከሰማኸውስ ምን ተሰማህ አንተ ራሱ?
Okay። ሰምቼዋለሁ አሽዬ፣ ሰምቼዋለሁ። እንግዲህ የደረጀን ነገር የዶክተር ደረጀን ነገር ስናነሳ መጀመሪያ ከአገልግሎቱ አጭር ልጀምር ልናገር። ደሬ በጣም የምንወደው በጣም በእውነት ብዙ ነገር በዚህ በአገልግሎቱ አቅጣጫ ታላላቅ ነገሮች እግዚአብሔር በእርሱ በኩል ያደረገበት ሰው ነው። በዝማሬው ብዙዎችን የነካ ሰው ነው። እኛም ራሳችን ልጆች ሆነን የደረጀ መዝሙር እየሰማን እና ያደግነው። በጣም በጣም በኢትዮጵያ ክርስትና ውስጥ በ evangelical church ኦች ውስጥ ትልቅ ትልቅ አስተዋጽኦ ያደረገ የእግዚአብሔር ሰው ነው። Still value ያለው ሰው ነው። Still እግዚአብሔር በእርሱ አልፎ የሚጠቀምበት ሰው ነው። ትልቅ ቦታ አለኝ ለደረጀ፣ ትልቅ ትልቅ ቦታ፣ ምንም deny አይደረግም። ይሄ እግዚአብሔር የተመሰገነ ይሁን። እና እኔ እንደውም ልጅ ሆኜ የሚገርም ነገር ወጣት ሆኜ ወደ ጌታ ከመምጣቴ በፊት መጠጥ ቤት ሁሉ ሆነን በክራር የደረጀ መዝሙር እንዘምር ነበር እየጠጣ። እና that much በጣም በጣም powerful የሆነ በቃ ልዩ የሆነ ዝማሬዎች ያሉት የእግዚአብሔር ሰው ነው። በእድሜውም ደግሞ ቀላል ሰው አይደለም። አሁን የደረሰበት እድሜ ትልቅ ሰው ነው። አንቱ የሚያሰኝበት እድሜ ደረጃ ያለ ሰው ነው። ስለዚህ መዝሙሩ ሁል ጊዜ ይደመጣል። እግዚአብሔር ይባርከው። Still ለሱ ፍቅር አለኝ፣ እግዚአብሔር ይመስገን። አሁን ወደ ተባለው ነገሩ ስንመጣ አንዳንድ ነገሮች እያየው ነው ሚዲያ ላይ እሱ የተናገረውን ነገር criticize እያደረጉ የሚነሱ የሚያወሩ ሰዎች አሉ። Well፣ ሰው መብቱ ነው ያንን ነገር የመናገር። በመጀመሪያ ደረጀ የተናገረውን ነገር እኔ በሶስት በኩል ነው ያየሁት። መንፈሳዊ ነገር አይደለም። አንዳንድ ሰዎች spiritual አድርገው ከ church ሁኔታ ጋር እና ከመንፈስ ሁኔታ ጋር እያያዙ የሚናገሩ ሰዎች አሉ። ግን it's not totally ይሄ ትክክል አይደለም። መንፈሳዊ ነገር አይደለም እሱ የተናገረው። እሱ የተናገረው ምንድነው? ህሊናዊ፣ ሰብአዊ እና ፖለቲካዊ view ነው። በዛ ላይ የተመሰረተ ንግግር ነው ያደረገው። ይሄንን ደግሞ as a citizen፣ እንደ ዜጋም እንደ አንድ ነገር እንደሚሰማውም ሰው የመናገር መብት አለው። Especially these days እግዚአብሔር ይመስገን ስለተፈጠረው በኢትዮጵያ ውስጥ ስለተፈጠረው speech freedom ዛሬ ብዙ ሰዎች ይናገራሉ የልባቸውን ሀሳብ። የ politicians ራሳቸው አሁን ሀገር ቤት የሚገርም ነው እንዴ! ድሮ እኮ ሌላው ቀርቶ በደርግ ጊዜ እውነት ለመናገር ከሆነ መንግስቱ ኃይለማርያም ብለህ ከተጣራ እስር ቤት ሁሉ፣ መንግስቱ ብለህ ከተጣራ እስር ቤት ሁሉ ልትገባ ትችላለህ። ዛሬ ሁሉ ተነስቶ ያለውን ጠቅላይ ሚኒስትር አብይ እያለ ሁሉ ይጠራል። አንዳንድ ሰው at least culture ኣችን ባህላችን በሚፈቅድልን መንገድ respect የማድረግ አጠራር እንኳን የማይጠራ ሰው አለ። አብይ ብሎ ይጀምርና criticize ማድረግ ይጀምራል። እና that much speech freedom እና እንደዚህ ተብያለሁ ተብሎ አብይ ተብሎ ብሎ ሰው የሚታሰርበት ቦታ አይመስለኝም ያለው። እና ብዙ ሰው የፈለገውን ይናገራል። Of course አንዳንድ ነገሮች በሚፈጠሩ ጊዜ ሰዎች ሲታሰሩ እናያለን፣ አንዳንድ ነገር ሲሆን እናያለን። እሱ እንግዲህ በምን አይነት መንገድ ማስኬድ እንዳለበት government officials እና prime minister ኡ ናቸው የሚያውቁት። ነገር ግን አሁን እኔ ማለት የፈለግኩት ነገር ምንድን ነው፣ ደረጀ በዚህ ሶስት ነገሮች ላይ ተመስርቶ ነው የተናገረው። ስለዚህ የራሱ መብት ነው ማለት ይችላል። ከተናገራቸው ነገሮች ውስጥ real የሆኑ የሚታዩ visible የሆኑ ነገሮች አሉ። ሰዎች ተገድለዋል፣ ሰዎች slaughter ታርደዋል፣ ብዙ ነገር ሆኗል። በጣም በጣም ስሜት የሚነካ ነገር፣ ከዚህ በፊት ኢትዮጵያ ተለማምዳው የማታውቀው እስኪመስል ድረስ ነገሮች ተፈጥሯል። እውነት ለመናገር ከሆነ እንደዚህ አይነት ነገር አሁን ላለንበት በዚህ ዘመን ላለን ሰዎች ከብዶናል። በተለይ ደግሞ የኢትዮጵያን እድገት ለምንፈልግ ሰዎች በጣም ከባድ ነው። ሁለተኛ ብሔረተኝነትን አጥፍተን ኢትዮጵያዊነትን አስፍነን ይችን አገር build ለማድረግ ሁላችንም focus አድርገን ሀሳባችንን በጣልንበት ጊዜ እንደዚህ አይነት ዘረኝነት፣ ብሔረተኝነት፣ የተለያየ ነገር በ religion በሃይማኖት ደረጃ ራሱ ሃይማኖታቸው እየተመረጠ የሚገደሉ ሰዎች የምናይበት ጊዜ ሲሆን በጣም ይከብዳል። ስለ ሰው መገደል ካወራን ብዙ ዘመን ብዙ ጦርነቶች ተደርገዋል። ሰዎች በዘመናዊ ቴክኖሎጂ በተሰራ መሳሪያ ሲገደሉ አይተናል። ከዛ ባለፈ ዘመናዊ ቴክኖሎጂ የተሰራበት መሳሪያ ከመሰራቱ በፊት ደግሞ በቢላዋ፣ በጦር፣ በተለያየ ነገር ሰዎች ይዋጉ ይጋደሉ ነበር። ያ አይደለም ቁም ነገሩ። አሁን ሰዎች የሚገደሉበት ሀሳብ ነው ቁም ነገሩ። አሁን ሀገራችን እንደዚህ አይነቱን ነገር አስወግደን አንድ ትልቅ የሆነች ሀገር ኢትዮጵያን build ለማድረግ ሁሉ ሰው ሀሳቡን በጣለበት ሰዓት፣ ብሔረተኝነት፣ ዘረኝነት ይጥፋ እያለ በሚጮህበት ሰዓት እንደዚህ አይነት ምልክቶች መታየታቸው በጣም ከባድ ናቸው። ለእያንዳንዳችን painful ናቸው። ስለዚህ ይህንን በተመለከተ ደግሞ leadership ኡ በጣም focus አድርጎ መስራት እንዳለበት የታወቀ ጉዳይ ነው። ያለበትን ኃላፊነት መወጣት እንዳለበት የታወቀ ጉዳይ ነው። በዚህ መሀል ቸልተኝነት ሊኖር ይችላል። ባለፈው እንደውም ጠቅላይ ሚኒስትር አብይ ሲናገሩ ይሄንን disaster የፈጠሩ በዚህ በፓርቲያችን ውስጥ ያሉ many members jail ገብተው ታስረዋል፣ action ተወስደውባቸዋል አሉ። It's good really፣ በጣም ደስ የሚል ነገር ነው። እና suddenly የተፈጠረ ነገር አይደለም። Preplan ተደርጎ premeditate ተደርጎ የተፈጠረ ነገር ነው። ስለዚህ እዚህ ነገር ላይ involve ያደረጉ ሰዎች በሙሉ ተሰብስበው ገብተዋል። We believe that። ጠቅላይ ሚኒስትራችንን ማመን አለብን የሚናገሩትን ነገር። Okay፣ እንጠብቃለን። አሁን next action ምን እንደሚሆን እናያለን፣ እንጠብቃለን። ስለዚህ ምን ለማለት ፈልጌ ነው፣ እንደዚህ አይነት disaster ኦች ሲፈጠሩ አንድ ሰው ላይ judge ማድረግ የለብንም። እኔ strictly እቃወማለሁ። እኔ የዶክተር አብይ fan ሆኜ አይደለም፣ ግን የብዙዎቻችን character በጣም ይገርመኛል። አንድ ነገር ሀገሪቱ ላይ ተፈጠረ ሲባል all condemn የምናደርገው የምንከሰው ጠቅላይ ሚኒስትሩ ነው። ግን እኮ በዚህ ነገር ላይ ከሳቸው የበለጠ ብዙ ነገር የሚሰሩ ሰዎች እኮ ኃላፊነት ያላቸው በ government ውስጥ አሉ፣ በወረዳ ውስጥ፣ በአውራጃ ውስጥ፣ በተለያየ ቦታ ላይ። እንዴ ጠቅላይ ሚኒስትር አብይ እኮ he's not angel፣ መልአክ አይደለም።
አይደሉም፣ ወይም ደግሞ እግዚአብሔር አይደሉም። ስለዚህ አንድ ሰው ናቸው፣ መገኘት የሚችሉት በአንድ ስፍራ ነው። That's why እኮ branch ያስፈልገው፣ office ያስፈልገው፣ government በተለያየ አይነት የሚኒስትር መስሪያ ቤት እንዲዋቀር የተፈለገው እኮ prime minister ኡ ይሄን ሁሉ ስራ መስራት ስለማይችል ነው። Even in Bible መጽሐፍ ቅዱስ ሙሴን ስናይ 70 ሽማግሌዎችን ሾመ ይላል። ለምንድን ነው ሙሴ ብቻውን lead ያደረገው ያንን ህዝብ? አይችልም። Leadership ስትገባ team work ነው። Even አይደለም ህዝብ፣ እግዚአብሔር በመጽሐፍ ቅዱስ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር አለ። ይሄ team work ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስን ያሳያል። እና የእግዚአብሔር ስራ እንኳን በ team work ነው የሚሰራው። ስለዚህ በ team work የሚሰራን ስራ፣ በ team work የሚመራን ሀገር አንድ ሰው ላይ አምጥቶ ማስቀመጥ ትክክል አይመስለኝም። ሰውየው ድካም ሊኖርበት ይችላል ከብዙ ከብዙ ውጣ ውረድ የተነሳ፣ especially አሁን እዚህ ምድራችን ውስጥ ዘረኝነት፣ ብሔረተኝነት ብዙ ነገር በተስፋፋበት በዚህ ሰዓት ይህንን ብዙ እንቆቅልሽ ውስጥ ገብቶ የነበረ ሀገር lead አድርጎ ወደ አንድ አቅጣጫ መምራት is very tough። አንደኛ መሪዎቹ ራሳቸው የመጡበት ብሔረሰብ አለ። ብሔረሰባቸው ራሱ ከነሱ የሚጠብቀው ነገር አለ። Most of the people የሚፈልገው የራሱን privilege ነው እንጂ ጀነራል የሆነ ነገር አይደለም የሚፈልገው ብዙ ህዝብ። እነዚህ ሰዎች ደግሞ ኃላፊነት የሰጣቸው የኢትዮጵያ ህዝብ ነው። ስለዚህ ህዝቡን ሁሉ ለማስደሰት በጥንቃቄ መራመድ መቻል አለባቸው። ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ይላል። Leadership is not easy። ዝም ብለን እንደምናወራው አይደለም። አይደለም ሀገርን መምራት፣ ትንሽ በቤት ውስጥ ያለን ህፃን ልጅ እንኳን መምራት is very tough። ትዳር መምራት is very tough። ሀገር ደግሞ የ social strata፣ በጣም የህብረተሰብ ማህበራዊ ክፍል የበዛበት ስፍራ ነው። ስለዚህ wisdom ያስፈልጋል፣ understanding ያስፈልጋል፣ knowledge ያስፈልጋል፣ time ያስፈልጋል። ለሁሉ ጊዜ ያለው አለ መጽሐፍ። ይሄ universe ኣችን በሙሉ በ time ውስጥ adjust fix የተደረገ ነው፣ እግዚአብሔር ያደረገው። Even breathe in, breathe out፣ ስንተነፍስ ስንስብ ራሱ የማይታይ hidden የሆነ time አለ። ስለዚህ ሁሉ በጊዜው የሚሰራ ነው። ይህን ልል የቻልኩበት ምንድነው፣ ከደሬ ንግግር ስመጣ ጠቅላይ ሚኒስትሩ አለ በጣም ትንሽ ከበድ ያለ ንግግር ያደረገው፣ እኔ እንደው ትንሽ እንዴት ይህንን አላየውም ብዬ ያልኩት አንድ ቦታ ላይ፣ I mean ሁለት ቦታ ነው። አንደኛው ትንሽ ሀሳቡን፣ ስሜቱን፣ የተሰማውን ነገር የገለጸበት መንገድ ጥሩ ቢሆንም ትንሽ criticize አድርጓል ጠቅላይ ሚኒስትሩ እና አንዳንድ rough የሆኑ ንግግሮች የምላቸው ነገሮች ተናግሯል በ prime minister ኡ ላይ። ያ አስፈላጊ አይመስለኝም። ከአንድ ክርስቲያን የሚጠበቅ አይደለም ሲጀመር። እና just በፍቅር፣ እውነትም በፍቅር መናገር መብታችን፣ የኛ ኃላፊነት ነው። እና የፈለገ ሰው ቢሆን አሁን በዚህ ሰዓት በኢትዮጵያ ውስጥም በተለያየ በውጭም ሀገር ያለው ሰው በሙሉ የሚናገረው ቃል it's not really good። እና criticize ማድረግ ከጀመረ አንድ ሰው ይሳደባል። ስድብ ደግሞ it's not ጥሩ አይደለም። እና እነኛ ነገሮች ባይሆኑ ጥሩ ነው። እና አንደኛው ጉዳይ ጠቅላይ ሚኒስትሩ Article 39ን፣ አንቀጽ 39ን እና ይህንን የ ethnic federalism ን አሽቀንጥረው መጣል ነበረባቸው ወደ ስልጣን ሲመጡ ብሎ ተናግሯል። How? It's not really easy። Article 39 እና ethnic federalism እኮ almost በበጣም ብዙ ህዝብ ውስጥ፣ በተለይ በክልል አስተሳሰብና mind የተያዙ ሰዎች ውስጥ እኮ in the blood፣ ደማቸው ውስጥ ነው ያለው። ፕላዝማን ከደም ውስጥ እንደማውጣት ቁጠረው። ስለዚህ it needs work, more, more, more ስራ ይፈልጋል፣ ጊዜ ይፈልጋል፣ ውይይት discussion ይፈልጋል፣ ሰዎች ማቀራረብ ይፈልጋል። አንድ ነገር ወደ አንድ ቦታ ላይ ለማምጣት it takes time፣ ጊዜ ይፈልጋል። It's not ዝም ብለህ የጠንቋይ ጀበና አይደለም አሽቀንጥረህ የምትወረውረው እና ጊዜ የወሰደ ስር የሰደደ ነገር ነው። ስለዚህ ይሄንን time እየተጠበቀ በሚሰራ ስራ ውስጥ አንድ ጊዜ ሁሉ ነገር ይሁን ማለት በጣም ከባድ ነው። ይሄንን ከዶክተር ደረጀ at least እንደዚህ አይነት ንግግር ባይናገር ጥሩ ነበረ። It's okay፣ ከሆነም ደግሞ ችግር የለውም። ወደፊት ምናልባት ሊያስተካክለው ይችላል ብዬ አስባለሁ። ምንም ይሄን ያህል ከባድ ነገር አይደለም። ይሄን በማለቱ ግን ደረጀ ልክ ከ church አንዳንድ ሰዎች አሁን የጻፉ ሰዎች አሉ። እስከ ዛሬ የት ነበርክ? Church ውስጥ ከ church ጋር አገናኙት። ምን አገናኘው? That's his life። ደረጀ በህይወቱ ሰው ነው፣ ሊደክም ይችላል።
Of course መዝሙሮቹ ራሳቸው እኮ ይናገራሉ አንዳንዴ ስለ ድካሙ። እግዚአብሔር ይባርከው። ራሱን የደበቀ ሰው አይደለም። ውጭም ሆኖ እኮ ይናገራል። እና ደግሞ በምን አይነት life style ውስጥ እንደሚኖር አናውቅም። ግን አለው ይላል። ጌታን ስለሚወድ ይመጣል። በድምፁም ቢሆን ይመጣል። It's really lovely። አልተወውም ጌታ በድካምም ቢሆን በብርታት። ስለዚህ ይህን ሰውዬ 100% ዋጋ ወስደን criticize ማድረግ ጥፋት ነው። At least በእድሜውም እንኳን ልናከብረው ይገባል። ትልቅ ሰው ነው እና idea ነው contribute ያደረገው። ያንን ነገር አይደለም ደሬ፣ ይሄን ያልከው በዚህ መንገድ ነው፣ ይህን ደግሞ እንዲህ ብታየው ጥሩ ነው ብለን ነው መመለስ ያለብን። እና ከዚህ ነገር ራሱ ብንታረም አንዳንዶቻችን ጥሩ ነው። ስለዚህ እሱም አስተውሎ እንደገና digest አድርጎ የተናገረውን ነገር፣ ሁለተኛ ነገር የሚያወራበትን platform መምረጥ መቻል አለብን። አንዳንድ ሰዎች speech ህን ተጠቅመው ለፖለቲካ value ይጠቀሙበታል። በጣም ፈጣኖች ናቸው። ከንግግር አንድ ቃል ሲወጣ ወንድም እንደከሊ እንደዚህ አለ፣ በዚህ ጉዳይ ላይ እንደዚህ ተናገረ ብለው የራሳቸውን ትንተና ሰጥተው የሰውን አእምሮና ልብ ወደ አመፅ የሚከቱ ሰዎች አሉ። Watch out፣ መጠንቀቅ አለብን። እኛ figure የሆንን ሰዎች የምንናገረውን ነገር ማስተዋል፣ balance የሆነ ነገር፣ መጥፎ ነገር ስናይ አንናገር ማለት አይደለም። እንደ ክርስቲያን ይገባናል እንጂ መገሰጽ አለብን፣ አቅጣጫ ማሳየት አለብን። ግን judgmental መሆን የለብንም። ስለዚህ ይህንን ነገር አስተውሎ መናገርና ማየት ያስፈልጋል። የደረጀን ነገር ያየሁት በዚህ መልኩ ነው። አሁንም በኢትዮጵያ ውስጥ ያሉ የሚሰሩ ስራዎች አሉ። እኔ just I encourage that። ለምሳሌ ያው ልማትን በተመለከተ የችግኝ ተከላ፣ ይሄ የቤተ መንግስቱ አካባቢ ማሳመር it's really good። እና ቤተ መንግስት ውስጥ እሳት፣ ከቤተ መንግስት በታች አንድ የሆነ ሰፈር ውስጥ እሳት ተነሳ ተብለ ቤተ መንግስት ውስጥ ያለ activity አይቆምም። ሁል ጊዜ parallel መሄድ ጥሩ ነው። እና እዛ ነገር ላይ ብቻ word ይዘን እንዲህ ያደርጋል፣ እሱ ይቆፍራል፣ እዚህ ሀገር ተረብሸዋል ምናምን። Of course security እኮ አንዳንድ ጥያቄ ውስጥ የሚያስገባው ነገር አለ። ይሄንን gradually በመነጋገር ነው። አሁን አንዳንድ ነገር correct እያደረጉ ይመስለኛል። በ security ላይ concentrate አድርገው እየሰሩ ያሉ ይመስለኛል government እና አንዳንድ ቦታዎች ጸጥታ የማስከበር ግን አንዳንድ ጊዜ ከአቅምህ በላይ ሁሉ ሊሆን እስኪመስል ድረስ እንትን ይላል። እና ያን እንዴት ነው የምታደርገው? በሂደት፣ በጥበብ፣ በጥንቃቄ ነው። እንደ እንቁላል ይዘህ ነው መስራት ያለብህ እንጂ በአንድ ጊዜ ተነስተህ በለው፣ ግረፈው፣ ጨፍልቀውማ የምትል ከሆነ more የበለጠ ትልቅ dictator ትሆናለህ። አየህ፣ ብልህ የሆነ አመራር leadership ከትዕግስት ነው ወደ action የሚሄደው። ግን aggressive የሆነ leadership ግን aggressive ሆኖ ከባድ እርምጃ ነው በኋላ በብዙ ንግግር በብዙ ተቃውሞ ለብና ረገብ የሚለው። ስለዚህ ትዕግስትን መምረጥ በጣም ትልቅ ነገር ነው። እኔ I support this። በዚህ መሀል ላይ ሰዎች ሊጎዱ ይችላሉ። Of course ይጎዳሉ። ግን finalize ስናደርገው ቀስ እያለ እየጠራ እየጠራ ይመጣል። ለውጥ ካለ ሰው ሊሞት ይችላል። በክርስትና እምነት እኮ ይሄ ነው። ወደ አንድ ትልቅ spiritual dimension ውስጥ ለመግባት step አለው። ያንን ሁሉ አልፈህ እንጂ በአንድ ጊዜ apostle አትሆንም፣ prophet አትሆንም፣ teacher አትሆንም፣ evangelist አትሆንም። ወይም ደግሞ ሌላ አይነት ቅባት ተቀብለህ ልትሮጥ አትችልም። Step አለው። ስለዚህ ይሄንን ነው ማየት ያለብን። ሁላችንም የምንናገረውን አስበን ብንናገር ጥሩ ነው። ሀገራችንን ደግሞ መደገፍ በአስተያየትም በንግግርም፣ ይሄ በተለይ የብሔር ክፍፍል፣ የተለያየ ነገር፣ ወሬ፣ አሉባልታ ምናምን ሁሉ ማስወገድ አለብን። ከ church ውስጥ especially church የ kingdom ኡ ዋና የእግዚአብሔር አፍ ናት። ስለዚህ መናገር ያለብን ፍቅርን፣ ትልቅ የሆነ መቀራረብን፣ አንድነትን ነው መስበክ ያለብን። I wish I preach and then I speak too much በዚህ ጉዳይ ላይ፣ ሌላ ቦታ ላይ እናወራለን ሌላ ጊዜ፣ ጊዜ ስለሌለ። ስለዚህ ሰላም ይሁን ለሀገራችን። እግዚአብሔር ይባርካሽ። ይህን raise አድርገህ ስለጠየቀኝ thank you so much።
You welcome። በመጨረሻ 2 ደቂቃ የምትፈጅ ጥያቄ ላንሳልህ እና እንግዲህ ዶክተር ደረጀን በጣም የምናከብረው የምንወደው፣ ለፕሮቴስታንት እምነት ተከታዮች ደግሞ እንደ icon የሚታይ ትልቅ አገልጋይ ነው። እና አሁን ከዚህ ሰሞኑን ከተነሳው ሁኔታ ጋር ቅድም ጨረፍ አድርገህ ስላለፍከው ነው። አንዳንድ criticize ሲደረጉ ትንሽ የማይመጥኑ ነገሮች የሚጻፉበት፣ የእሱን ማለት የሰራውን ስራ ሁሉ disrespect የሚያደርጉ ነገሮች ይታያሉ። እና ለዶክተር ደረጀ የማይገባው ንግግርም ጭምር ጽሁፎችንም ምናምን እናያለን። እና አንዳንዶች ደግሞ በጣም ወጥተውም ደግሞ እሱን ደግፈውም የሚሉ እንዳሉ ሆኖ ማለት ነው። ግን ያኛውን እንያዘውና ይሄኛውን ግን ምን ትላለህ እስቲ ባጭር የመጨረሻ ጥያቄ።
እሺ አሽዬ፣ ጥሩ ነገር ነው raise ያደረገው። ይሄ just balance ያለው ጥያቄ ነው። በመጀመሪያ ደረጃ ለደረጀ የምለው ነገር አለ። ከዛ ስለ እሱ ስለሚወራው ከማውራቴ በፊት ደረጀ፣ we respect you, we love you፣ እንወድሃለን። እግዚአብሔርም ይወድሃል። እግዚአብሔርም አንተን መርጦ በአንተ በኩል ዝማሬዎችን አሳልፎ ብዙዎቻችንን ባርኳል። እግዚአብሔር ይመስገን። That means በጣም የተለያየ ቦታ ተሰጥቶ ወይም ደግሞ የተለያየ ግምት ተሰጥቶ በጣም ሰው ሁሉ just like እንደ ማምለክ ደረጃ እስኪደርስ ድረስ የሚያስቡ ሰዎች አሉ። የአይነት mentality እንደማይኖርህ ደግሞ እርግጠኛ ነኝ። አንዳንድ ነገሮች ላይ ምናልባት ሰዎች ለሂስ ከመጡ፣ እንደዚህ አይነት ነገር መስተካከል ነበረብህ ብለው በጨዋ መንገድ ከመጡ ጨዋ በሆነ መንገድ ብትመልስ፣ የተናገርካቸውን ያልካቸውን ነገሮች digest እንደገና ብታደርጋቸው ምንም so simple እና ሰዎችን የሚያንጹ ነገሮችን ይዘህ ደግሞ next time ብትመጣ ድጋሚ ከዚህ በበለጠ ማለት ነው። እኛ religious በጣም እንታነጻለን። ማንም ሰው ይወድሃል። Criticize የሚያደርጉ ሰዎች ሊኖሩ ይችላሉ። አሁንም እያየን ነው። ለእነሱ ደግሞ የምለው ነገር ምንድን ነው? አንድ ነገር ከሜዳ ተነስተን አንድ ነገር ብቻ ብልጭ ሲል ቶሎ ብራችንን ይዘን የምንወጣ ሰዎች አለን። Like ለምሳሌ አሁን ባለፈው አሹዬ ትዝ ይልህ እንደሆነ አንድ ዝማሬ ዘመረች አንድ እህታችን፣ ስም ባልጠቅስም ይታወቃል። እና በዛ ዝማሬ ላይ ያልወጣ ሰራዊት የለም። ፌስቡኩን እሳት በሳት እሱን ለማጥፋት ቅጠል ይዞ የሚሮጥ ነበር። ደግሞ ይህ ቅጠል በቃ ድብልቅልቅ አለ አገሩ። እና ልጅቷ she's strong። አንዳንድ ሰው እኮ አቅም ጌታ በቃ ሊገሉኝ ነው ብሎ የሚሮጥም ሰው ይኖራል። ግን survive እና ያ ከባድ ነገር ነው። ህዝብ ነው የተነሳባት ብዙ ሰው። እና እንደዚህ እያደረግን ሰዎችን ከምንመታ በጨዋ መንገድ ስርዓት ባለው መንገድ መሳደብ ምን ይጠቅማል? አሁን አንዳንድ ደረጀ ላይ የተጻፉ ጽሁፎችና የሚነገሩ ነገሮች shame really ለኔ እንዴት ለዚህ ሰው የሚገባው አይደለም። እንደ አንደኛ እድሜው ትልቅ ሰው ነው። በአገልግሎትም ቢሆን በጌታ ቤት የቆየ ሰው ነው። እና የት ነበርክ፣ ምን ስትሰራ ነበር ምናምን እንደ አንዳንድ እንዴ አይባልም። ነውር ነው፣ ነውር ነው፣ በእውነት ነውር ነው አይባልም። Even just prime minister ኡ አሁን ስለ ደረጀ ምን ትላለህ ተብሎ ቢጠየቅ positive ነገር ነው ዶክተር አብይ የሚናገረው። Really መጥፎ ነገር ይናገራል፣ criticize አድርጎኛል ብሎ ደረጀን ይጠለዋል ብዬ አላስብም። መብሰል ጉዳይ ነው። ስለዚህ በጥሩ ነገር ብንሄድና ብንናገር ሰዎች እሱም ብቻ ሳይሆን ሌሎችም ሰዎች ከወጡ ከመሳደብ፣ የተለያየ መጥፎ ነገር criticize የሚያደርግ ነገር ከመናገር አቅጣጫን ማሳየት፣ ያልከው ነገር ይሄ ትክክል አይደለም። አሁን አንዳንድ ሰዎች የጻፉት ነገር አለ፣ ጨዋ የሆነ አጻጻፍ፣ ትክክል ይሁንም አይሁንም አጻጻፋቸው ደስ ይላል። በቃ የለውን አገልግሎት አንስተው እዚች ጋር ግን ያልካት እንዲች ብትሆን ምናምን this is ይሄ ነው መሆን ያለበት። ስለዚህ ወደፊትም በዚህ አቅጣጫ ለሚመጣ ነገር aware መሆን አለብን። ይሄ ነው አሽዬ።
መልካም፣ እንግዲህ ዘማሪ ብዙአየሁ ጥሪዬን አክብረህ በዚህ አይነት ጉዳዮች ላይ የተወሰኑ በአጭር ጊዜም ቢሆን የተወሰኑ ሀሳቦች እንድናነሳ ፈቃደኛ ስለሆንክ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you አሽዬ፣ እኔም በጣም አመሰግናለሁ። እግዚአብሔር ይባርክ ስላለ አገልግሎት። ብዙ ጊዜ አንተን YouTube channel እመለከታለሁ። ብዙ የሚያንጹ ነገሮችን ስለምትለቅ እግዚአብሔር ስላንተ አመሰግናለሁ። በርታ፣ እግዚአብሔር ከአንተ ጋር ይሁን። Thank you so much።
አሜን።